ጤና ይስጥልኝ።
ጤና ይስጥልኝ።
በጣም በጣም ነው የምናመሰግነው። በአርትስ ወግ ተመልካቾች ስም ለአርትስ ወግ እንግዳ ሆነው ስለተገኙልን እዚህ ስቱዲዮ ድረስ ከልብ እናመሰግናለን።
እኔም በእውነቱ ለአርትስ በትህትና ምስጋናዬን አቀርባለሁ። እዚህ ላላችሁት ሁሉ ምስጋናዬን አቀርባለሁ እና እግዚአብሔርንም አመሰግናለሁ።
እንግዲህ ለአርትስ ወግ ዛሬ ታላቅ እንግዳ ነው ይዘንላችሁ የመጣ ነው። እኚሁ ታላቅ እንግዳችን እንግዲህ እርስዎ ለተመልካቾቻችን ስሞትን በስምም ብቻ ሳይሆን በሙያዎትም ልናውቆት ስለሚገባ ስለ ሙያዎትም ዘርዘር አድርገው ያጫውቱ።
ስሜ ኪዳኔ አለማየሁ ነው። ስለ ስራዬ እንዲሁ ባጭሩ ለመግለጽ መጀመሪያ እንዲያውም በድቁና በቤተክርስቲያናችን በዛ ነበር የጀመርኩት። በኋላ በአንድ አጋጣሚ ራሴ ወስኜ መንግስት ትምህርት ቤት ገባሁኝ እና በዚያው በመቀጠል በዩኒቨርሲቲ ደረጃም American University of Beirut የተሰኘው ሌባኖን አለው፣ እዛ ነበር የተማርኩት። ከዛ ከመሄድ በፊት ግን ለጥቂት ጊዜ ንግድ ትምህርት ቤት ዋና ጸሐፊ ሆኜ ትምህርት ሚኒስቴር አገልግዬ ነበረ። እና አዎ፣ እዛ ዋና ጸሐፊ ነበርኩ።
እዚህ ኮሜርስ ማለት ነው።
እንዲያውም ወደ አዲሱ ህንፃ ሲዛወር ካዛወሩት ሰራተኞች አንዱ እኔ ነበርኩኝ። እና ከዚያ በኋላ ለጥቂት ጊዜ ደግሞ በእውነቱ እኔ አመልክቼ ሳይሆን እንዴት እንዳጋጠመም አላቅ ብቻ ደህንነት እንደዚሁም ፖሊስ መስሪያ ቤት ለጥቂት ወራት ሰርቼ ነበረ። ግን ዩኒቨርሲቲ scholarship በመገኘቱ ያን አቋርጬ ወደ ትምህርት የተመለስኩ እና ከዩኒቨርሲቲ ትምህርት ከተመለስኩ በኋላ ስራ የጀመርኩት በቴሌኮሙኒኬሽን ቦርድ ነበረ። እዚያ ከ10 ዓመት በላይ ልዩ ልዩ ስፍራዎች እና በመጨረሻው የአስተዳደር ዋና ክፍል ስራ አስኪያጅ ሆኜ አገልግዬ ነበረ። እና እዚያው ሳለሁ አንደኛውን ጊዜ ማደጋስካር የምትባል ሀገር በአሰልጣኝነት ለጥቂት ጊዜ በተባበሩት መንግስታት ድርጅት አማካኝነት ሄጄ ነበረ።
ስልጠና ለመስጠት።
አዎ፣ ስልጠና ለመስጠት የአፍሪካ አገሮች ሰልጣኞች የነበሩ እና ያ ምናልባት ቀስቅሶት ሊሆን ይችላል ብዬ ግምት አለኝ። እና ከጥቂት ጊዜ ከዚያ በኋላ ደግሞ የተባበሩት መንግስታት ድርጅት በተለይ የ International Telecommunication Union አንድ ሰራተኛ ለሶቶ ለምትባል ሀገር ስላስፈለገ እዛ በጊዜው የቴሌኮሙኒኬሽን ቦርድ ዋና ስራ አስኪያጁ አቶ በትሩ አድማሴ ነበሩ። እሳቸው ጠቁመውኝ የለሶቶ መንግስት ስለተቀበለ የለሶቶ የቴሌኮሙኒኬሽን ፖስታ የሲቪል አቪዬሽን ዳይሬክተር ሆኜ እንድሰራ ተመደበ። ቅድም እንዳልኩሽ ግን የስራ አመዳደቤ የለሶቶ ሀገር ባለስልጣን የዛ ዋና ዲሬክተር በመሆን ነበረ እና ግን አቀጣጠሩ በተባበሩት መንግስታት ድርጅት አማካኝነት ነው እና በዛ አይነት ደሞዜም የሚከፈለው በለሶቶ መንግስት ስርዓት መሰረት የሚከፈለኝ ደሞዝ ነበረ። ግን ተጨማሪውን የተባበሩት መንግስታት ድርጅት ነበረ የሚከፍለው። በዛ አይነት 4 ዓመት የፖስታ የቴሌኮሙኒኬሽን ሲቪል አቪዬሽን ዳይሬክተር ሆኜ አገለገልኩኝ እና በዚያን ጊዜ ውስጥ ከተከናወኑት ዋና ዋና ተግባሮች አንደኛ ለሀገሩ ለነዛ አገልግሎቶች የሚያስፈልገው እቅድ እና ሌላው ትልቁ ነገር ደግሞ የሀገሬው ሰው ራሱ ሰልጥኖ አገልግሎት ማቅረብ እንዲችል፣ ምክንያቱም ከእንግሊዝ መንግስት ቅኝ ግዛት ከወጡ 5-6 ዓመት በኋላ ነበር እዛ የደረስኩት። በሙሉ ከኔ በታች የነበሩት ባለስልጣኖች በሙሉ ፈረንጆች የነበሩ እና ደግሞ የአፓርታይድ ዘመን አይነት አስተሳሰብ የነበራቸው፣ ለሀገሬው ሰው እንደው ምንም ክብር የሌላቸው ነበሩ። እንጃ ጊዜ ቢኖር እንደው ባጭሩ አንድ ምሳሌ ልነግርሽ እችላለሁ።
ደስ ይለኛል፣ ንገሩኝ።
አዎ፣ ይኸው ምንድነው፣ የቴሌኮሙኒኬሽን የኔ ረዳት የነበረው ዶክተር ኪደሌን ይባል ነበር። ከደቡብ አፍሪካ የመጣ ፈረንጅ ነበረ እና የአፓርታይድ አስተሳሰብ የነበረው እና ጠርቼ እንደዚህ ሀገር ለሶቶን ልንረዳ ነው የመጣ ነው እኛ እና ይህም አንደኛው ያው እቅድ ማዘጋጀት ነው። ሌላው ደግሞ የአገሬውን ሰው ማሰልጠን ነው።
እና ይህንን የማሰልጠኑን ነገር ምን ያሰብከው ነገር አለ ብዬ ጠየቅኩት። እና ምን አለኝ፣ እንደ ትኩር ብሎ ተመለከተኝና እስካሁን ድረስ አይኑ ሰማያዊ አይኑ ትዝ ይለኛል። እና ሞቲቭን እንዳሰለጥን ነው የምትፈልገው አለ። ሞቲቪ እንግዲህ ሻል ካሉት የሀገሬው ሰዎች አንዱ ነበረ። ሞቲቭን እንዳሰለጥን ነው የምትፈልገው አለኝ። እና ሞቲቪ ከዝንጀሮ የሚሻል አይደለም እንዲሁ ብሎ no better than monkey ብሎ ቁጭ አለ። እንግዲህ ይህንን ያዳመጠ ሰው ልዩ ልዩ አስተሳሰብና መልስ ሊኖረው ይችላል። እኔ ግን ፊቴ ላይ ምንም አየሁት አልመሰለኝም። ከወጣ በኋላ እሱ እንዲወጣ እና የሀገሩን ሰው በማሰልጠን የሚያምን ሌላ ሰው አስመጣሁ። እና ትንሽ መጨመራት ይህን በተመለከተ እሱ ሲሄድ ግብዣ ተደርጎ ነበረ የመሰነባበቻ። እና እዛ ላይ የዛ የቴሌኮሙኒኬሽን ሚኒስትሩ መጥተው የሀገሬው ሰው እና ስለ ዶክተር ኪደሌን ጥሩ ንግግር አደረጉ። እና መሄዱ ነው ወደ ሀገሩ ላበረከተው አገልግሎት እናመሰግናለን በሚል። እና ዶክተር ኪደሌን ይህን ሲሰማ አየው ነበረ። ዞረ ዞረና እኔ ጋር መጣ። አንድ ሶስት አራት ሰዎች ጋር ቆሜ ነበረ። እና ምን አለኝ፣ ሚኒስትሩ ስለ እኔ ምን እንዳለ ሰማ አለኝ። እንግዲህ ማለቱ ምንድን ነው? አንተ ምንም ብታስወጣኝም እንኳን ሚኒስትሩ እኔን አመሰገነኝ ሲለኝ ነው። በኋላ አሁን ሰምቼዋለሁኝ፣ ሚኒስትሩ የተናገረውን እኮ የጻፍኩት እኔ ነኝ አልኩት።
እውነትም እርስዎ ነበር የጻፉት?
አዎ እኔ ነበርኩ የጻፍኩት።
ማለት የተናገረው ነገር ያማል፣ እውነት ነው። ክፋትን በክፋት መመለስ ላያስፈልግ ይችላል። እንደውም የተሻለውን ይመስለኛል ያደረጉት እርስዎ።
አዎ የእኔ አቋም ምንድን ነው? እኔ ኢትዮጵያዊ ነኝ እና ያችን ሀገር ለመርዳት ነው እዛ ያለሁት። እዛ በምሄድበት ጊዜ በሙሉ በስልጣን ደረጃ ብዙ ያሉት የደቡብ አፍሪካ ፈረንጆች እና እንግሊዞች ነበሩ። ከነሱ ጋራ እና ከሌሶቶ ጋር ቅያሜና መናቆር እንዲመጣ አልፈልግም። ነገሮች በሰላም በዝግታ እንዲከናወኑ ማድረግ ነው። እሱ ተባሯል። ዋናው ዓላማ ተከናውኗል። ግን በሰላም እንዲሄድ ነው። ቁም ነገሩ እየተከናወነ እንዲህ ያለም ነገር ማከናወን እንደሚቻል የተገነዘበው ያኔ ነው። እሱ በቃ በጠላትነት እንደ ሁሉ ነገር በቅያሜና በቅሬታ የሚከናወን መስሎት ነበር። እንደዛ አልሆነም።
እኔ ነኝ የጻፍኩት ሲሉት ምን አለ?
በቃ ድንግጥ ብሎ ዝም ነው ያለው። አንገቱን ያቀረቀረው ጭራሽ ያልጠበቀው ነገር እና
ከዚህ የተሻለ ምላሽ የለም።
ለማንኛውም ግን ቁም ነገሩ ቁልፍ ቁልፍ ለሆኑት ቦታዎች ለምሳሌ የፖስታ ዋና የኔ ረዳት ዳይሬክተር የነበረውን፣ እንደዚሁም በ civil aviation አንድም የሌሶቶ የሀገሬው ልጆች ፓይለት አልነበረም እና ናይጄሪያ፣ ስኮትላንድ ሄደው እንዲማሩ እንደውም ፈረንጆቹ የሚያምኑት የሌሶቶ ጥቁር የሆነው ሰው በቂ ሳይንስና ቁጥር ችሎታ የላቸውም ያንን ፓይለት ሆኖ ለመማር የሚል እምነት ነበራቸው። እና ያንን መግለጫ በማውጣት ጥቂቶች እንዲፈተኑ እና ብቁ የሆኑ ሰዎች በማግኘት እንዲሄዱ ተመርቀው እንዲመጡ ለመጀመሪያ በደቡብ አፍሪካ ፓይለት ጥቁር የሆነ ፓይለት ሲመጣ በዛን ጊዜ ነበረ። እንደዚሁም በዝቅተኛ ደረጃ በ supervisor ም ደረጃ ብቻ ሌሶቶ በራሷ ሰዎች በእነዚህ ድርጅቶች እንድትመራ የማድረጉን ነገር። ሌላው የዚህ አውሮፕላን ጣቢያ የነበራቸው በጣም ትንሽ ቦታ ነበረች እና ጠይቀው ይኸውም ፈረንጅ ነው ደግሞ እሱም የሲቪል አቪዬሽኑ ረዳቱ እና እዚህ እኮ ምንም ቦታ የለም አለኝ። እንደው ጣቢያ ሊሰራበት የሚችልበት። በኋላ ከ ICAO International Civil Aviation Organization ሰው እንዲመጣ አረኩ። ነገሩ ታየ። በጣም ጥሩ ብቁ የሆነ ቦታ ተገኘ። ያንን ለመንግስት አቀረብኩ እና የመጀመሪያው አውሮፕላን ጣቢያ እንዲሰራ ለማድረግ ተቻለ። እንደዚህ የመሳሰሉት ራሳቸውን በመቻል ደግሞ ሌላው ትልቁ ነገር በቴሌኮሙኒኬሽን በኩል በደቡብ አፍሪካ በኩል ነበር የሚሄዱት። ጥገኛ ሆነው ነበረ ያቺ ሀገር። እና ከዛ ውጪ በቀጥታ ወደ ለንደን እንደዚህ የሚደወልበት ሬዲዮ ጣቢያ በማቋቋም እንደዚህ የመሳሰሉ ብቻ ራስን የሚያስችሉ ለሴሶቶ ነፃ የሆነች የአፍሪካ አንድነት ድርጅት አባል የምትሆንበት አይነት ነገር ለማመቻቸት ነው። እና ግን ከሁሉ በላይ እኔም ራሴ ለብዙ ጊዜ እዛ እንዳልቆይ ጥሩ ከኔ መማር የሚችል ሰው እንዲሰለጥን፣ ልዩ ልዩ ሀገሮች ሄዶ እንዲሰለጥን አድርጌ ከኔ ተረከበ ከ4 ዓመት በኋላ።
የሌሴቶ ዜጋ ማለት ነው።
የሌሶቶ ዜጋ። እዛ ለመሄድ ስዘጋጅ እነሱ ለካ ሌላ እቅድ ነበራቸው። የስራ ሚኒስቴር ቋሚ ተጠሪ ወይም ምክትል ሚኒስትር እንደሆን ጠየቁ። እኔም ተቀበልኩ። ከተባበሩት መንግስታት ድርጅትም ተቀበለ። ወደዛ ተዛወርኩ እና እዛ እንግዲህ ከብዙ ብዙ ነገሮች እንደዚሁም የ architecture፣ የህንፃ ጉዳይ፣ የመንገድ ጉዳይ፣ የውሃ ጉዳይ፣ የ electricity ጉዳይ የመሳሰሉ ነገሮች ያሉበት ነው። ቅድም የነገርኩሽን አይነት ራሳቸው እንዲችሉ እቅድ እንዲኖራቸው ነበር። ግን በተለይ እንደው ላነሳው የምፈልገው የውሃው ጉዳይ ነው። ለሶቶ እንደዚሁ እንደ ኢትዮጵያ የተፈጥሮ የውሃ ሀብት ያላት አገር ነች። ግን ውሃው የሚፈሰው ወደ ደቡብ አፍሪካ ሆኖ የደቡብ አፍሪካ የአፓርታይድ መንግስት ወደሚፈልገው አልነበረም። ወደ ሌላ እንዲዛወርላቸው ይፈልጉ ነበር። እና እንግዲህ ጥያቄው እንዴት አድርጎ ያንን ወደሚፈልጉት ዞሮ ግን ለሌሶቶም በሚጠቅም መንገድ ማከናወን ይቻላል። ሁለት መሰረታዊ ጉዳይ ነበሩ። አንደኛው ያን ለማዛወር እንግዲህ ተቆፍሮ tunnel እንትን በዛ በቢሊዮን ዶላር የሚያስፈልግ ወጪ የሚያስፈልገው ነበረ። ሁለተኛው ነገር ደግሞ ያ ውሃ ከደረሰ በኋላ ለሴሶቶ ለ electricity እና ለዛ ለምታልከው ውሃ ገንዘብ ከደቡብ አፍሪካ የምታገኝበት ነበር። ያንን ለመዋዋል ኬፕታውን መሄድ ያስፈልግ ነበረ እና እኔ ሌሶቶን በመወከል ከዓለም ባንክም ነበሩበት፣ የሌሶቶ አንዳንድ ባለስልጣናት የሚመለከታቸው ነበሩበት፣ ሄደን ነበረ። በደንብ አክብረው ተቀበሉ። ያን የአፓርታይድ ዘመነ መንገድ ጥቁር እንትን የሚደፈርበት፣ ነገር ግን በጭራሽ አንድ ድፍረት ሳያሳዩ ያው በእውነቱ እግዚአብሔር ይመስገን በአሁኑ ጊዜ ያ ስራ ላይ ውሏል እና ለሶቶም ከደቡብ አፍሪካ የምታገኘውን ጥቅም እያገኘች ነው። በእኔ አስተያየት በእውነቱ ኢትዮጵያም አሁን ይህን የአባይ ግድብ ማሰራቷ የሚያኮራ ነገር ነው። ግን መብቷና ጥቅሟ እየተከበረ እንደሚከናወን ተስፋ አደርጋለሁ። እና ለሶቶ በዚህ አይነት ከተጠናቀቀ በኋላ ወደ ኢትዮጵያ ለመመለስ ጀምር በተባበሩት መንግስታት ድርጅት በኩል ደግሞ ሌላ እቅድ ነበራቸው። ወደ ታንዛኒያ እንዲሄድና የዛ ዋና ከተማ በመሰራት ላይ ነበረ ዶዶማ የምትባል፣ የዛ አማካሪ ሆኜ ወደ ታንዛኒያ ሄድኩኝ። እና እዛም እንደዚሁ ለጥቂት ዓመታት ካገለገልኩ በኋላ ወደ ዋናው የተባበሩት መንግስታት ድርጅት፣ ያኔ መስሪያ ቤቱ ናይሮቢ የነበረ፣ United Nations Center for Human Settlements የተሰኘ፣ እዛ እንደ consultant እንደ አማካሪ ሆኜ እንድሄድ ጠየቁኝ። ተቀበልኩ እና ሄድኩ። በዛ አማካኝነት ልዩ ልዩ አገሮች ናይጄሪያ፣ ጋምቢያ፣ ዩጋንዳ፣ እንደገና ደግሞ ሌሶቶ፣ ቦትስዋና፣ ስዋዚላንድ እየዞርኩ ሰራ ነበረ። ያን ጨርሼ ወጥቼ ነበረ። ግን ደግሞ እንደገና መልሰው እስቲ እንደው ለአንድ ወር ብቻ ዱባይ እንዲሄድ የስራ ሚኒስቴር ለአንድ ወር ማማካሪ ተብዬ ተጠየቅኩ። በእሺ በማለት ሄድኩኝ። ለአመታት እዛ ደግሞ 3 አመት።
ምን ነበር ዱባይ?
መጀመሪያ የስራ ሚኒስቴር አማካሪ ሆኜ ነበረ እና የስራ ሚኒስቴር እዛም የቤቶች ጉዳይ፣ የመንገድ ጉዳይ እና እንደዚህ የመሳሰሉ ተግባሮች ላይ ያተኮረ ግን ለዩናይትድ አረብ ኤሚሬትስ በአጠቃላይ ነበረ። እና እዛው እያለው አንዳንድ ድርጅቶች የዩናይትድ አረብ ኤሚሬትስ ለምሳሌ ዩኒቨርሲቲ፣ እና እንደዚህ አንዳንድ ድርጅቶችም ሰርቻለሁ። ግን ዋናው ያንን ሚኒስቴሩን በመርዳት ነበረ የማገለግለው። ግን በስልጠና በኩል የአሰራሩን ስርዓቱን ማስተካከል በኩል ቅልጥፍና የማስገኘቱን እንደዚህ የመሳሰሉ ጉዳዮች ላይ ነበር የማተኩረው። ያንን ጨርሼ ወደ ካታር እንዲሄድ ደግሞ ተጠየቅኩ እርዳታ ዶሃ። እዛም እንደዚሁ ለአንድ ወር ከቆየሁ በኋላ እንድቀጥል ጠየቁኝ። ተስማምቼ ነበረ እዛው ዶሃ። ስመለስ ግን የዩናይትድ አረብ ኤሚሬትስ የነበረው የ UNDP መሪው እባክህን ለ15 ደቂቃ ብቻ የዱባይ ማዘጋጃ ቤት ከንቲባው ሊያነጋግርህ ይፈልጋል፣ 15 ደቂቃ ብቻ ሂድልኛል። ያን ጊዜ እኔ ጠቅላላ ሪፖርትን በመጻፍ ላይ ነበርኩ የመጨረሻውን፣ እና እንደው ጊዜ የለኝም እንዲህ ስል እባክህ 15 ደቂቃ ብቻ አለኝ። እውነትም ሲሄድ ሰውየው ይጠብቀኝ ነበረ ከንቲባው፣ እና ልክ ለ15 ደቂቃ ዶሃ ምን እንደተሰራ እንዲሁ አንዳንድ ነገሮችም ባጭር ባጭሩ ነገርኩት። ቢሮ ስመለስ ስልኩ ይደውላል። ሳነሳው የ UNDP ው መሪ ነው። እና አዎ እኮ አሁን 15 ደቂቃ አነጋገርከው፣ በጭራሽ ያንተ ፓስፖርት እንዲወሰድብህና ከዚህ ሀገር አትሄድም ብሎኝ ቁጭ። የ15 ደቂቃ የተባለው 15 ዓመት ዱባይ ማዘጋጃ ቤት።
ምን ነበር የሚሰሩት?
አዎ፣ የከንቲባው አማካሪ ሆኜ በእውነቱ ዱባይ ማዘጋጃ፣ ያኔ ዱባይ እንደ ከተማ ልማቷ በጣም ውስን ነበረ። ግልጽ የሆነ ራዕይ፣ ዓላማ፣ እቅድ፣ ስልት፣ መርሃ ግብር አልነበራትም እና በአመራር ደረጃ እንኳን የሀገሬው ሰዎች ቁጥር 30% ብቻ ነበር። 70% የልዩ ልዩ የውጭ ሀገር ዜጎች ነበሩ እና በስልጠና በኩል በጣም ውስን ነበረ እና እንደዚሁም ደግሞ የከተማው አስተዳደር አገልግሎቱ በሙስና የዘፈቀ ብዙ ችግር ነበረበት። ያንን እንግዲህ ለማስተካከል እንደረዳ ነው እንትን ያልኩት እና በእውነቱ ብዙ ብዙ ለውጥ አለ። አሁን ዱባይ የምትታይ ከተማ ነች። በዛን ጊዜ የተከናወነ አስተዋጽኦ ነበር። ግን ምስጋናው የሚገባው በእውነት የምለው ለሀገሬው ባለስልጣኖች ናቸው። ጥሩ አመራር በመስጠት እግዚአብሔር የባረካት ኤሚሬት ነች። ስለዚህ በአጠቃላይ ስራ ሚኒስቴር 3 ዓመት ዩናይትድ አረብ ኤሚሬትስ፣ 15 ዓመት ደግሞ ዱባይ፣ አንድ ባንድ እያንዳንዷን ክፍል በጥንቃቄ በመመልከት እና አሰራሩ እንዲሻሻል፣ እንደው ለምሳሌ ያህል አገልግሎትን በተመለከተ መጀመሪያው ላይ አንድ ሰው ህንፃ ለመስራት ገንዘቡን ይዞ ሲያመለክት በአማካኝ 12 ሳምንት ይፈጅ ነበረ ያንን ለመወሰን፣ ልዩ ልዩ መስሪያ ቤት እያመላለሱት። እና እንደ አጋጣሚ እንደዚሁ ለጉብኝት አሜሪካ አንድ ከተማ ሄጄ ነበረ እና በዛን ጊዜ ምን ማለት ጀምረው ነበረ፣ እዛ ከተማ ለህንፃ ለመስራት ከሚቀርቡት ማመልከቻዎች 90% በአንድ ቀን ውስጥ ይወሰናል የሚል ነበር። ያንን ጎን ለጎን አድርጌ bubble diagram የሚባል አለ፣ ባጭሩ ብቻ የሚያሳይ ነው። ሌሶቶ ያን ህንፃ ለማሰራት የሚኬድባቸውን አንድ አንድ ቦታ እዚህ ቦታ ሄዶ ይህን ያህል ጊዜ፣ እዚህ ቦታ ሄዶ የሚል ያን 12ቱን ሳምንት የሚያሳይ በአንድ በኩል፣ እነዛ ደግሞ 90% በአንድ ቀን የሚሉትን ለከንቲባው አሳየው። ይኸው እንዲህ ይሆናል። ታዲያ እንዴት አንድ ሰው ገንዘቡን ይዞ አምጥቶ ላልማ ሲል 12 ሳምንት እያለፋችሁት እንዴት ወደፊት መራ? በጣም ነው የደነገጠው። እና እነሱን እንግዲህ የማመሰግንበት አንደኛው እንደው ማስረጃ ያለኝ በአንድ አመት ውስጥ ዱባይም 60% በአንድ ቀን ውስጥ ማለት ጀመሩ። እና አዲስ አበባ እንዴት እንደሆነ አልጠየቅኩም፣ አላውቅም።
አዎ፣ ወደ እሱ እንመጣለን። እንግዲህ ይህንን የወሰዱት እርስዎ ከሌሴቶ ነው። ሌሴቶም እርስዎ ነበሩ ይሄን ነገር ያደረጉት የነበረው በአንድ ቀን ውስጥ ጉዳይ እንዲያልቅ ማለት ነው።
አንድ ቀን ውስጥ የመጨረሰው አይደለም። መሰረታዊ ሀሳብ የመንግስት ሰራተኛ አገልጋይ መሆኑ እንዲገነዘብ፣ እና ቅልጥፍና እንዲኖር ማድረግ ተግባሩ መሆኑን፣ ያ የሚመጣው ህዝብ ተገልጋይ እና ደሞዙን የሚከፍለው እንዲያውም እሱ ነው። አሁን የፖስታ ሰራተኞች ሰልጥነው ሲመረቁ እኔን ትንሽ ገለጻ እንዳደርግ ጠይቀው ነበረ እና አንድ ጥያቄ አቀረብኩላቸው። ለመሆኑ ማን ነው ደሞዛችሁን የሚከፍላችሁ አልኳቸው። እና የሰጡኝ መልስ እስካሁን ድረስ አይረሳኝም። አንዳንዶቹ መንግስት ነው፣ ሌላው ወይ ገንዘብ ሚኒስቴር ነው። ልዩ ልዩ መልስ ነው የሚሰጡት። ግን ያ ተገልጋዩ ህዝብ መሆኑን ማስገንዘብ አስፈላጊ ነበረ። ምክንያቱም ይሄ የመንግስት ሰራተኛው አገልጋይ ሆኖ በቅልጥፍና ያን አገልግሎቱን የማቅረቡ ነገር ግዴታው መሆኑን። ዱባይ ካከናወኑት ነገር ምንድን ነው? የአገልግሎት ማዕከል ብለው አቋቋሙ። Customer service center። እነዚህ በየቦታው ሰውን ያንገላቱ የነበሩት አንድ አዳራሽ ውስጥ እንዲቀርቡ ተደረገ። ስለዚህ ሰውየው ከአንድ ቦታ ወደ አንድ ቦታ። ሁለተኛ ነገር ደግሞ በቴክኖሎጂ በኮምፒውተር እና ከመምጣቱ በፊት ምን እንደሚያስፈልግ ያውቃል እና ያንን ሁሉ አሟልቶ ይመጣል። የሚከፈለውንም credit card መክፈል ይችላል። ነገሩን አገልግሎቱን ሁሉ ነገር ቀላል ማድረግ ግን ይሄ ቁጥጥር ያንሰዋል ማለት አይደለም። ህንፃውንም እያንዳንዱን ስራ የተመደቡ ሰዎች አሉ። ሁሉን ነገር በተሟላ መንገድ በጥልቀት በቅልጥፍና ማከናወኑ ነው ማለት አገልግሎቱና ልማቱ አብሮ እንዲራመድ የማድረጉን ነገር። ለዚህ ነው በአጭር ጊዜ ውስጥ ዱባይ ይህን ያህል ተራምዳ አሁን በዓለም አቀፍ ደረጃ ታዋቂ እንድትሆን ያደረጉት። እንዳልኩ ለመድገም ያህል ለዚህ ምስጋና የሚገባው ለባለስልጣኖች በእውነት።
ለባለስልጣኑ እንደው በንጽጽር እንግዲህ አሁን ዱባይ ዘመናዊ ከተሞች ከሚባሉት በተምሳሌትነት የምትጠቀስ ናት እንግዲህ እና በአጭር ጊዜ ውስጥ ማለት ነው። እርስዎ በነበሩበት ጊዜ የነበረውን ነገርና በዛ ጊዜ ውስጥ በ15 ዓመታት ውስጥ የነበሩትን ለውጦች እስቲ በንጽጽር።
አዎ፣ በጣም በጣም ከባድ ልዩነት ነው ያለው። ቅድም እንዳልኩሽ አሁን እንደ ምሳሌ የጠቀስኩልሽ እዚህ አንድ ህንፃ ፈቃድ ለማግኘት 12 ሳምንት፣ አሁን እንደዛ አይደለም። በአጭር ጊዜ ወዲያውኑ ነው። እና ይሄ ብቻ አይደለም፣ እቅዱን፣ ስልቱን፣ ፕሮግራሙን ነድፈው የመንገድ ስራውን ጉዳይ የህንፃውን የሌላውንም ሁሉ እነሱ የሚጠቀሙበት master plan በሚል ጊዜው ያለፈበት አቅድ አይደለም። እነሱ የሚሉት strategic development ስልታዊ የልማት ስራ ነው የሚያደርጉት። ነገሮች ከተለዋወጡ፣ ለምሳሌ የህዝብ ቁጥር ከበዛ ወይም በሆነው ምክንያት ትራፊኩ ከበዛ ምን ካለ ቶሎ adjust የሚስተካከልበትን መንገድ ያከናውናሉ። እንደዚህ የመሳሰሉትን ዘዴዎች ተግባራዊ በማድረግ በጣም ፈጣን የሆነ እና ደግሞ የዚህ የቀረጥ ጉዳይ አለ። ከሌሎች ሀገሮች አካባቢ ካሉት ከሳውዲ አረቢያም፣ ከኢራንም፣ ከኢንዲያም ከልዩ ልዩ ቦታዎች ወደዛ እንዲጎርፍ የማድረግ ነገር። ለምሳሌ እንጃ ዱባይን አይተሽ እንደው አላውቅም፣ ወርቅ ምንም የሚያመርቱት የለም፣ ግን የወርቅ ሰፈር አንድ አለ። ግራና ቀኝ ምንም የለም፣ ወርቅ ብቻ ያለበት። እንዴት ሊሆን ይችላል? ይሄ እንግዲህ አመራር ዘዴ ነው። እና ደግሞ ለሚያስፈልገው አገልግሎት አሁን የዚህ የውሃ የመንገዱ ሁሉ የተሟላ ሆኖ እንዲገኝ የማድረግ ልዩ ትኩረት አላቸው። እና በዚህ ምክንያት ነገሮች ስለተመቻቹ ልማቱም እየተጠናከረ ሄዶ አሁን በጥቂት ዓመታት ውስጥ የሚያስደንቅ ለውጥ አሳይተዋል ማለት ነው። ዱባይ ያለሁ ነው በቃ ጡረታ በተባበሩት መንግስታት ደረጃ ጡረታ ገብቼ ኑሮዬን ግን ለልጆችም ትምህርት ለሌላም ወደ አሜሪካ ተዛወርኩ። እና ከዛ በሌሎች አንዳንድ ጉዳዮች ላይ ማተኮር ጀመርኩ።
በጣም በርካታ ስራዎችን ነው የሰሩት እና ብዙ የሚያሳየኝ ነገር አለ። ለምሳሌ ኢትዮጵያ ከራሷ አልፋ ለሌሎች አፍሪካ ሀገራትም ብቻ አይደለም፣ አሁን እንደ ዱባይ ላሉ በልማት በጣም ወደፊት የሄዱ ማለት ነው፣ ለነዛ ሁሉ የምታበረክተው ባለሙያ ያላት ሀገርም ናት። ይሄ በጣም አኩርቶኛልም በጣም ደስ ብሎኛል። እና ለምሳሌ ስለ ሌሴቶ እንኳን ብናነሳና ብናወራ ስለ ውሃ የነገሩን ነገር አለ። ሌሴቶ የራሷን ውሃ መጠቀም በአግባቡ ወይም ከዛ ላይ ተጠቃሚ መሆን የሚያስችላትን ነገር እንድታደርግ ያገዙት ነገር አለ። ያንን በንጽጽር በጨረፍታም ነሳ አድርገውታል፣ የአባይን ጉዳይ ማለት ነው። ኢትዮጵያ ደግሞ በአባይ ወንዝ ተጠቃሚ መሆንም አለባት። የተጀመረውም ነገር አለ። እስቲ ስለሱ በንጽጽር ምን ይላሉ? እንደናንተ ያሉ ባለሙያዎችስ በሀገር ውስጥ ጉዳይ ላይ የምትሰጧቸው አስተያየቶች አሉ ወይ? ወደ ከተማ ልማቱም፣ ወደ ስራ ፈጠራውም፣ ወደ ተለያዩ ነገሮችም እንሄዳለን። ምክንያቱም በርካታ ነገሮች ላይ ሌሴቶም፣ ታንዛኒያም፣ ዱባይ ላይ የሚሰሯቸው ነገሮች በጠቅላላ ኢትዮጵያ ደግሞ የሚያስፈልጋት ናት እና የኢትዮጵያ ልጅ ደግሞ እዛ እየሄደ እነዛ ሀገሮች በልማት እንዲያድጉ፣ በልማት ወደፊት እንዲሄዱ፣ እንዲራመዱ፣ ጥቅማቸውን እንዲያስከብሩ፣ ብሔራዊ ጥቅማቸውን እንዲያገኙ ያደረጉ የኢትዮጵያ ልጆች አሉ። ኢትዮጵያ ደግሞ እነዚህ ነገሮች እስካሁንም ድረስ ይጎሏታል እና ይሄን እንዴት ይገልጹታል?
አዎ፣ በእውነቱ ጥሩ ነጥብ ነው ያነሳሽው። እንደው በእኔ በኩል ምንም እንኳን አንዳንድ ተሞክሮች ቢኖሩኝም እውነቱን ለመናገር ብዙ ሌሎች ኢትዮጵያውያን አሉ ከእኔም የበለጠ ለኢትዮጵያ ባላቸው ተሞክሮ ከፍተኛ ጥቅም ማስገኘት የሚችሉ። ጥያቄው ያ ሀብት ስላለን በዛ ሀብት የመጠቀም ፍላጎት አለ ወይ የሚለውን ነው። እና እንደው ስም መጥቀስ አያስፈልግም፣ ግን በዓለም ባንክ፣ በተባበሩት መንግስታት ድርጅት፣ በልዩ ልዩ የግልም ግላዊ ያልሆኑም ድርጅቶች ያገለገሉ ብዙ ተሞክሮ ያላቸው ሰው ኢትዮጵያውያን አሉ። እና እነዛን ያን ሀብት ፈልጎ አግኝቶ የመጠቀም እንግዲህ ዘዴ ስልት ያስፈልጋል ማለት ነው። የራሴን በተመለከተ እንግዲህ ያው ዞሮ ዞሮ የህሊና ጉዳይ ነው እና ለሀገሬ የትም ልስራ፣ ለሶቶም ናይጄሪያም ልስራ ወይም ጡረታ ገብቼም እንትን ብል የሀገሬ ጉዳይ አንገበገበኛል። ጥያቄው ታዲያ ምን ማድረግ አለብኝ የሚለውን ነው። እና በእኔ በኩል የወሰንኩት ያለችኝን ነገር ብሰማም ባልሰማም ማጋራት አለብኝ በሚለው አምናለሁኝ። እና ለምሳሌ ያህል ያደረግኩት አሁን በቅርቡ ክቡር ጠቅላይ ሚኒስትር ዶክተር አብይ ከተሰየሙ በኋላ አንድ የምስጋናና የአቤቱታ ደብዳቤ ጽፌላቸዋለሁ። ይዩት አይዩት አላቅም። ያው ነገ በድረገጽም ወጥቷል እና በፖስታም በምንም ልክ ያለው እዛ ውስጥ እንትን ለሶቶም አሁን የተከናወነውን፣ የዱባዩን አንዳንድ ነገር፣ የአገልግሎትን ጥራት አስፈላጊነት፣ የልማትን ጉዳይ እኒህን የመሳሰሉ ነገሮችን ነገር ጠቃቅሼ ጽፌያለሁኝ። እንግዲህ እንደውም ኢትዮጵያ ኤምባሲ ዋሽንግተን ዲሲ ላለው ሁሉ ያንን በጽሁፍ፣ በተጨማሪም ደግሞ መጽሐፍ ጽፌያለሁ።
አዎ።
My Journey with the United Nations: Quest for Horn of Africa's Unity and Justice for Ethiopia በሚል ነው። የዛ መጽሐፍ ዋናው ዓላማዬ ይህን ያካበትኩትን ነገር ለማጋራት ነው። እና እንግዲህ ያ ሁሉ መከናወን አለበት እንደዚህ የሚል አባዜ የለብኝም። አንድ አንድ ምልክት ነው። ያን ተመልክቶ የሚጠቅም ነገር ከተገኘበት መጠቀም፣ ካልሆነም ደግሞ ያው የዛ ሰው ወይም የዛ ድርጅት ውሳኔ ነው። እና ያነሳሽው ጥያቄ በእውነቱ አሁን ብዙ ሀብት አለ። አሁን እነ ዶክተር አክሎግ ቢራራ አሉ፣ እነ ዶክተር ብርሃነ መንግስቱ አሉ፣ ሌሎችም ብዙ ናቸው። እነ ዶክተር ጌታቸው ኃይሌ በጣም በምንም መስፈርት ተደናቂ የሆኑ ሰዎች ናቸው። እና በነዛ እንግዲህ ለመጠቀም ዘዴውና ስልቱ ብልሃቱ አለን ወይ ነው ጥያቄው ማለት ነው።
ፍላጎቱም።
አዎ፣ ፍላጎቱ እና ከሌለ ደግሞ ያው ባክኖ ይቀራል።
አሁን እስቲ ደግሞ ወደ ልጅነቶት፣ ወደ ቤተሰቦት ታሪክ ብንመለስ ደስ ይለኛል። ምክንያቱም አንድ ደግሞ ዋና ነገር አለ ልናነሳው የሚገባ። እሱ ምንድነው? ከጣሊያን መንግስት ጋራ በሁለተኛው ዓለም ጦርነት እንግዲህ ኢትዮጵያ ላይ የተፈጸመውን እልቂትን በተመለከተ እርሶም ለረጅም ጊዜ እንግዲህ ጥያቄና ሙግት ላይ ነው ያሉት በተለያዩ ነገሮች ማለት ነው። ስለ እሱ ያወሩልንና ከዚህ ጋራ ተመሳሳይነት ወዳለው ወደ ልጅነቶት፣ ወደ አያት ወደ ቅድመ አያቶት ታሪክ እንመለሳለን። ግን መጀመሪያ እስቲ ይህችን ንገሩን።